የእኛ ፍላጎት ምድራዊ ነው። የእኛ ፍላጎት ጊዜያዊ ነው። የእኛ ፍላጎት ከነገ በኋላ የሚቀየር ነው። የእግዚአብሔር ሐሳብ ግን ትናንትና የሚያው ነው፣ ዛሬ የሚያው ነው፣ ወደፊት የሚያው ነው። እግዚአብሔር መሐሪ ነው። እግዚአብሔር ይቅር ባይ ነው። እግዚአብሔር ሩሩህ አምላክ ነው። ይህንን ሩሩህ አምላክ ተረድተን ቸር አምላክ መሆኑን አውቀን አዳኛችን መሆናችን ተገንዝበን በእውነቱ ይህም 30፣ 60፣ 100 ፍሬ ያፈሩትን ሰዎች ነው መሆን ያለ። ራስን መግዛት ማለት ያ ነው። ራስን ለእግዚአብሔር ማስገዛት፣ ራስን መቆጣጠር፣ ራስን መቆጣጠር፣ ራስን መግዛት። ወደዚህ ያንሄድ ራስን መግዛት ወደሚለው ራሱን አንድ ሰው ልክ የመጀመሪያው ቁጥር እዚህ ላይ እግዚአብሔር ይባርክህ አውጥቶታል። እዚያ ላይ ያው ዛሬ ቴሌቪዥን የለም እንጂ ምንድነው ራስን የማይቆጣጠር ሰው አለ። ልክ አሁን እንዳልኳችሁ እነዚህ በመንገድ ዳር የተመሰሉ ሰዎች፣ በጭንጫ መሬት የተመሰሉ ሰዎች፣ በእሾህ መካከል የተመሰሉ ሰዎች ራሳቸውን የማይቆጣጠሩ ናቸው። እኒያ ደግሞ ምን አይነት ሕይወት እንደሚኖራቸው መጽሐፍ ቅዱስ ይናገራል። መጽሐፍ ቅዱስ ምን ይላል? መጽሐፈ ምሳሌ ምዕራፍ 25 ቁጥር 28 ላይ ምን ይላል? ልብ ብላችሁ ስሙ። ቅጥር እንደሌላት እንደፈረሰች ከተማ መንፈሱን የማይከለክል ሰው እንዲሁ ነው ይላል። አያችሁ፣ ራሱን መቆጣጠር የማይችል ሰው እንደፈረሰ ከተማ ነው ይላል። የፈረሰ ከተማ ታውቃላችሁ ምን እንደሚመስል? ሰው አይኖርበት፣ ሰው ተሰዶበታል፣ ጠላት ይፈነጭበታል፣ ከብቱም ሰውም ሁሉም ምን የፈረሰ ከተማ የፈረሰ ነው፣ ታውቁታላችሁ። ስለዚህ የፈረሰ ከተማ ነው የሚሆነው ራሱን የማይቆጣጠር ሰው ነው። ኃጢአት ሲገባበት ሲወጣበት ነው የሚውል። ክፉ ነገር ሲወጣበት ሲገባበት ነው የሚውል። ምክንያቱም ሰው ለእግዚአብሔር የተገዛ ራሱን የማይቆጣጠር ከሆነ ከሐሜት ነፃ አይደለም። ከሐሜት ነፃ አይደለም። ከቂም ከበቀል ነፃ አይደለም። ወንድሞቹን ከመውደድ ከማፍቀር ነፃ ነው። ማፍቀር አይችልም፣ ማክበር አይችልም፣ መውደድ አይችልም። ስለዚህ እንደዚህ አይነቱን ሕይወት ሰሎሞን በምን መስሎታል? በፈረሰ ከተማ መስሎታል። የፈረሰ ከተማ የሚመስል ሕይወት ነው። ስለዚህ ወገኖች እግዚአብሔርን ማሰብ ይህ ዘመናችን በጣም ከባድ ጊዜ ነው። እኛ ዛሬ ትልቆች የሚመስለን አብዝቶ የዋራልን ሰው ነው ትልቅ የሚመስለን፣ ወይም ደግሞ የተሳሳተ information ወይም ደግሞ በተሳሳተ ነገር ላይ የተሳሳተ ነገሮችን ደግመው ደጋግመው ደግመው ደጋግመው ደግመው ደጋግመው ሰዎች ስለሚነግሩን እውነት ይመስለናል። ለመለየት የምንችልበት በጎውንና ክፉን የምንለይበት አንደኛ እግዚአብሔር አይምሮ ሰጥቶናል። በሁለተኛ ደረጃ ደግሞ ይሄ እግዚአብሔር የሰጠው አይምሮ በእግዚአብሔር ቃል ሲታነጽ፣ በእግዚአብሔር ቃል የታነጸ አይምሮ ክፉና በጎን ለይቶ ያውቃል። ይሄ ነው ህዝባችን ዛሬ ክፉና በጎን ለይቶ ያውቅም ማለት ይቻላል። ስለ እውነት ለመናገር የኢትዮጵያን ጠንቋይ ሲሉ በተጠንቋይ ይገርፋል። አንድ የሆነ ነገር ነው ሲሉት ወደ ሆነ ነገር ይሄዳል። ስለዚህ ከዚያ መቆም መጠበቅ መቻል አለበት። የኢትዮጵያ ቤተክርስቲያን እኮ በጣም ሀብታም ናት። 40 ሚሊዮን ህዝብ እኮ ያላት ናት። 40 ሚሊዮኑ ህዝብ ግን በእውነተኛው በክርስትናው መንገድ እንደው ከመቶ 30ው ልበለው የኛ ህዝብ ነው ወደ ጠንቋይ የሚሄደው። የኦርቶዶክሱ አማኝ ነው ወደ ጠንቋይ ይሄዳል ተብሎ የሚታመነው። ለምን? ስለዚህ ራስን መግዛት ማለት ከእግዚአብሔር ውጭ ሌላ አዳኝ ማንም የለም፣ ሌላ ማንም የለም። ስለዚህ ሰው ወደ እግዚአብሔር ቤት ነው መገስገስ ያለበት። ወደ ጠንቋይ ቤትም አይደለም፣ ወደ ባለስልጣን ቤትም አይደለም፣ ወደ ማንም ነገር አይደለም። ሰው መሄድና መዳን ያለበት ወደ እግዚአብሔር ቤት ነው። ወደ እግዚአብሔር ቤት መሄድ ያስፈልጋል። ስለዚህ የፈረሰ ከተማ ነው የሚመስል ራሱን የማይቆጣጠር ሰው፣ ራሱን የማይቆጣጠር ሰው የፈረሰ ከተማ ነው የሚመስል። ከዚህ ያድነን ወገኖቼ፣ ከዚህ ያድነን። ስለዚህ እግዚአብሔር መስለን እንድንኖር እግዚአብሔር ይርዳል። ሌላው ራስን መቆጣጠር ፍሬ አፍሩ ብሏል ሐዋርያው ቅዱስ ጳውሎስ። እናንተ በዚህ በጭንጫ ላይ የወደቀውን የሰውን ሕይወት አትምሰሉ፣ በመንገድ ዳር የወደቀውን ወፍ የበላውን አይነት ሰዎች አትሁኑ።
በእሾህ መካከል በቅሎ ደግሞ እሾሁ ያነቀውን የሰው አይነቶች አትሁኑ፣ ፍሬ አፍሩ ብሏል ሐዋርያው ቅዱስ ጳውሎስ። ፍሬ አፍሩ፣ ራሱን የሚገዛ ሰው ፍሬ ማፍራት አለበት ብሏል። ራሱን የገዛ ሰው ፍሬ ማፍራት አለበት። ፍሬዎች ምንድን ናቸው ይልና ሐዋርያው ቅዱስ ጳውሎስ ይናገራል። ፍሬዎችን ልንገራችሁ። ወደ ገላትያ ሰዎች ምዕራፍ 5 ከቁጥር 22 እስከ 23። ይህንን ሁላችንም ልናፈራቸው የሚገባን ነገር፣ ራሱን የተቆጣጠረ ሰው፣ እነዚህ ሰዎች፣ ራሱን የገዛ ሰው፣ ራሱን መግዛት የሚችል ሰው፣ እነዚህ ፍሬዎች በውስጡ ሊኖሩ ይገባል። እነዚህ ፍሬዎች በውስጡ ሊኖሩ ይገባል። እነዚህ ፍሬዎች ይኑሯችሁ ነው የሚል ጳውሎስ። እነዚህ ፍሬዎች ይኑሯችሁ ይልና ሲናገር የመንፈስ ፍሬ ይላቸዋል። የመንፈስ ፍሬ ግን ፍቅር፣ ደስታ፣ ሰላም፣ ትዕግስት፣ ቸርነት፣ በጎነት፣ እምነት፣ የዋሃት፣ ራስን መግዛት ነው። እንደነዚህ ያሉትን የሚከለክል ሕግ የለም ይላል። እንደነዚህ ያሉትን እኔ ጋር ናቸው። እንደነዚህ አይነቶችን የሚከለክል ሕግ የለም። በጎ ፍሬ የሚያፈራ ሕሊና ሊኖረን ይገባል። ራሱን የገዛ ሰው በጎ ፍሬ ያፍራ። በጎ ፍሬው ምንድን ነው? አሁን የነገርኳችሁ ናቸው። ፍቅር፣ ደስታ፣ ሰላም፣ ትዕግስት፣ በጎነት፣ እምነት፣ የዋሃት፣ ራስን መግዛት። እነዚህ በውስጣችሁ ይኑሩ ይላል። ወገኖች፣ እነዚህ ነገሮች አሉ። እነዚህ ካሉን እኮ በእውነት ቅዱሳን ቅዱሳን። እነዚህ ከሌሉን ደግሞ እግዚአብሔር በምንሰማው ቃል ላይ መሰረት አድርገን ንስሐ እንድንገባ ነው፣ ወደ እግዚአብሔር እንድንመለስ ነው እግዚአብሔር የሚፈልግ። ስለዚህ ራስን መግዛት ያስፈልጋል። እነዚያ ጌታ በምሳሌ አድርጎ የተናገራቸው ሰዎች ራሳቸውን ያልገዙ ሰዎች ናቸው። ራሳቸውን ያልገዙ ሰዎች ናቸው። እንደነዚያ ሕይወት እንደሌላቸው ሰዎች እንዳንሆን ነው ጌታ የሚመክረን። ሐዋርያው ቅዱስ ጳውሎስ የመንፈስ ፍሬዎችን አፍሩ ነው የሚለን። ስለዚህ የመንፈስ ፍሬዎችን አፍርተን እንድንኖር አምላካችን ይርዳን። ሌላው ራስን የመግዛት ኃይል ከእግዚአብሔር ይሰጣል። ከእግዚአብሔር የሚሰጥ መሆኑን መረዳት ማወቅ መቻል አለብን። ሰው ወደ እግዚአብሔር የሚቀርበው ምን ለማግኘት ነው? አሁን እኛ የመጣነው ለምንድን ነው? አንድ የሆነ ነገር ፈልገን ነው አይደል የመጣን? የሆነ ነገር ፈልገን የመጣ። ወደ ቤተ ክርስቲያን ስንመጣ እኮ ጉዳይ አለን። ወደ አንድ የሆነ መስሪያ ቤት ስትሄዱ አንድ የሆነ ጉዳይ አላችሁ። ወይ የውሃ ቢል ልትከፍሉ ነው፣ ወይ ማመልከቻ ልታመለክቱ ነው፣ ወይ ለስራም ይሁን ለምንም ይሁን ማመልከቻ ልታመለክቱ ነው። የሆነ ነገር ልታደርጉ ወደ ሆነ መስሪያ ቤት ትሄዳላችሁ። የሆነ ነገር ጠብቃችሁ የሆነ ነገር ለማግኘት፣ የጠበቃችሁትን ነገር ለማግኘት እና process ታደርጋላችሁ። ወደ ቤተ ክርስቲያን የምንመጣው ለምንድን ነው? ካህናቱ እዚህ የምንቀድሰው፣ መስዋዕት የምንሰዋው፣ እናንተም መስዋዕት የምትሰዉት፣ አብረን ነው መስዋዕቱን የምንሰዋው። ለምንድን ነው? ዓላማችን ለምንድን ነው? የመጣንበት አንድ ነገር አለ አይደል እንዴ? የመጣንበት ይዘነው የምንመጣው ነገር መቼም የተለያየ ሊሆን ይችላል፣ ግን የመጣንበት ዓላማ አለው። ስለዚህ ያን የመጣንበትን ዓላማ ደግሞ የሚፈጽም የሚያከናውን ማን ነው? እግዚአብሔር ነው አይደል? እግዚአብሔር ያንን ነገር የሚፈጽምልን የሚያደርግልን እግዚአብሔር ነው። እና እግዚአብሔር ከኛ ጋር እንዲሆን መጸለይ፣ ወደ እግዚአብሔር መቅረብ። እና አንደኛ ጢሞቴዎስ ሐዋርያው ቅዱስ ጳውሎስ እንደተናገረው ምን ይላል? አንደኛ ጢሞቴዎስ እግዚአብሔር የኃይልና የፍቅር ራስንም የመግዛት መንፈስ እንጂ የፍርሃት መንፈስ አይሰጠንም ይላል። የመንፈስ ፍርሃት አይሰጠንም እግዚአብሔር። ስለዚህ ምንን የሚሰጥ ነው እግዚአብሔር? ኃይልን፣ ፍቅርን፣ ራስን መግዛት የሚሰጥ ማን ነው? እግዚአብሔር። እንዲህ አይነት ሕሊና እንዲኖረን የሚያደርግ ማን ነው? እግዚአብሔር። እኛ ምን ስንሆን፣ ወደ እግዚአብሔር ቀርበን ምን ስናደርግ ነው? እግዚአብሔርን ስናመልክ፣ እግዚአብሔርን ስንለምን፣ እግዚአብሔርን ስንጠይቅ፣ እግዚአብሔርን በፍቅር ሆነን ስንለምነው እግዚአብሔር እንደዚህ አይነት ሩሩ የሆነ ልብ እንዲኖረን ያደርጋል ወገኖች። እግዚአብሔር ይህን ይፈልጋል። እግዚአብሔር ይህን ይጠይቃል። እግዚአብሔር ግን ከኛ ይህንን የፈለገውን ልብ ካገኘ እግዚአብሔር ደግሞ ይሰጣል። ጸንተን ልንቆም የምንችልበትን፣ መከራ ቢመጣ መከራውን የምንቋቋምበትን፣ ፈተናውን የምናልፍበትን፣ የህይወት ውጣ ውረድ በህይወት ውጣ ውረድ ምክንያት እንዳንንገላታ እንዳንወድቅ ኃይል፣ ጉልበት፣ ብርታት እግዚአብሔር ይሰጠናል። ስለዚህ ወገኖች የእግዚአብሔር ኃይልና ፍቅር ለእኛ ያስፈልገናል። ያን ፈልገን የመጣን የእግዚአብሔርን ፍቅር ፈልገን የመጣን ብርቱዎች እንድንሆን እግዚአብሔር ወደ እግዚአብሔር ቤት የመጣ ብርቱዎች እንድንሆን የመጣ ነው። እግዚአብሔር ደግሞ ያን ሊሰጠን ዝግጁዎች ነን። በስራችን፣ በኑሯችን፣ በትዳራችን፣ በተለያየ መንገድ ሁሉ ብርቱዎች፣ ጠንካራዎች፣ የፍቅር ሰዎች እንድትሆኑ በረከት የምታገኙበት ቦታ ይሄ ነው። ወደ እግዚአብሔር